ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የገኒ ኮምቦልቻ ዩቲዩብ ተከታታዮች እንደምናላችሁልኝ፣ በያላችሁበት የዓለም ዳርቻ ሁሉ ሰላምታዬ ይድረሳችሁ። ዛሬ አጠር ያለች ግጥም ይዤ መጥቻለሁ ስለ ሀገር። ሀገራችን ሰላሟን በማጣቷ ሁላችንም ኢትዮጵያውያን ከሀገር ውስጥም ያለን ከሀገር ውጭም ያለን የሀገራችን ችግር ያሳስበናልና ሁላችንም የሀገራችን ሰላሟን እንዲመልስልን ፈጣሪያችን በያለንበት በየሃይማኖታችን እንጸልይ፣ ዱአ እናርግ እላለሁኝ። እኔም እስኪ በዚህ መግለጽ ባልችልም ትንሽ ግጥም ይዤ መጥቻለሁ። አጭር ግጥም ናት። ትከታተሉኝ ዘንድ ጋብዛለሁ። Like፣ share፣ comment እየሰጣችሁ ለምታበረታቱኝ ውድ ተከታታዮቼ ክበሩልኝ። በጣም አመሰግናለሁኝ። በርቺ እያላችሁ ከጎን የምታበረታቱኝ ብዙ ወገኖች ያላችሁ እግዚአብሔር ይስጥልኝ። እግዚአብሔር ዋጋችሁን ይክፈላችሁ። መልካምነት ለራስ ነው፣ ይከፍላል መልሶ እና በጣም ነው የማመሰግነው። አበረታቱኝ። ወደ ግጥሜ ሄዳለሁ። የግጥሜ ርዕስ ሀገሬ ሰላምሽ ይላል። የቅዱሳን ሀገር የተባረከች፣ የሰው ዘር መገኛ ድንቅ የተዋበች፣ አየርና ምድሯ ለመኖር የሚመች፣ ብሔር ብሔረሰብን አቅፋ በውስጧ ዋህዳ አቅፋ የያዘች፣ ትተናት ብንሄድም አታዝን አትሰለች፣ ስንወጣ ስንገባ አይዟችሁ እያለች የአቅሟን በመለገስ ታበረክታለች። እንዲያም ሲል በጸሎት ትቀድምልናለች። በስደት ስንኖር ልጅ ልጆች እያለች ድምጿን ከፍ አድርጋ ትጠራቸዋለች። እኛም የሰማናት አሁን ነው በርቀት፣ ሲገርፈን ረመጥ የስደቱ እሳት፣ ግልምጫና ስድቡ ናፍቆት ታክሎበት እንቅልፍ በማጣት ስንደክም ያለ ረፍት፣ እማማ ተሰማን ድምጿ እዚህ በርቀት፣ አቤት እማ ብለን ምላሽ እንዳንሰጣት ተራራና ጋራው ሸንተረር ወግዷት። እሷ ወደ ማዶ እኛ ከዚህ ሆነን በቁጭት በንዴት የድሮን አስበን፣ በእጅ የያዙት ወርቅ እንደ መዳብ ሆኖብን፣ በባዕድ ሀገር ጨንቆ ጭቆናና ጭቆና ሲበዛ ነጻነት ተገፈን፣ መከራና ጭንቀት መሸከም ሲያቅተን፣ ቁጭ ብለን በማሰብ ወደ ኋላ ያየን በጸጸት አሮንቃ እንማቅቃለን። ቀን በመንከራተት ሌት በሀሳብ እናውዛለን። አንገባም እያለን አንድም ነገር ሳንይዝ ጊዜያችን አልቆ ቤተሰብ በማገዝ ልባችን ተጎድቶ አይምሯችን ሲፈዝ፣ እድሜያችን በዛው አብሮ እየነጎደ ስንት ወራት አልፎ ስንት አመታት ሄደ። በመጎሳቆሏም ግማሹም አበደ፣ መውደቂያ ሀገሩ ወደ እናቱ ሄደ። ቀሪው እዚህ ሆኖ ለመምጣት ይመኛል፣ አልሳካ ብሎት ቀዳዳው አልሞላ ነገ ዛሬ ይላል። ቆርጦም እንዳይመጣ በሀሳብ ይዋልላል፣ በአምላኩ ተማምኖ እያለ ይሳካል። ኃላፊነት ከብዶት ሁሉን ተሸክሞ ወደፊት ይገፋል። ብቻ ሁኚ ሰላም እና አንቺ እናት ሀገሬ፣ መመለሴ አይቀርም የትም ብሆን ዞሬ። በ2014 በአዲሱ ዘመን አምላክ ሆይ ላክልን ፍቅርና ሰላምን፣ መከባበር፣ ጸጋ፣ በረከት እንዲሁም ሀሴትን፣ መልካም ነገር አይተን ይረፍ አይምሯችን። እስኪ እፎይ እንበል በአንድ በኩል እንኳን፣ በዚሁ ላይ ይብቃ የሰበር ሰቀቀን፣ የሰውን አየነው በል አንተው ታረቀን፣ የምዬ ትንሳኤ እንናፍቃለን። በደላችን በዛ፣ በደላችን በዝቶ ኃጢአታችን ገዝፎ ስንመልስ ኖረናል መልካምን በመጥፎ። ተመለሱ እያለ በፍቅር አይቶ በእጆቹ አቅፎ፣ ስንራብ አብልቶ፣ ስንጠማ ጠጥቶ፣ ስንወድቅ ደግፎ፣ በምህረቱ ብዛት በደላችን ገፎ ለጠላት ዲያብሎስ ሳይሰጥ አሳልፎ። ቸርነቱ በዝቶ አምላክ ሲጎበኘን መመለስ አቅቶን አሻፈረን ብለን፣ በአባታዊ ፍቅሩ ቆንጠጥ ሲያደርገን አባት ሆይ አድነን ዋይ ዋይ እንላለን። ሚስጥሩ ረቂቅ ነው የማይመረመር፣ ሊያመጣን ሲፈልግ ሊያቀርበን በፍቅር፣ ግራ እንጋባና እያለን ድንግርግር፣ ለበጎ ነው እንትተን ስንጀምር ማማመር፣ ለበጎ ነው እንትተን ስንጀምር ማማረር፣ በውስጣችን ገብቶ የጠላት ግብረ አበር ትቷችኋል ይላል ሊለየን ጨርሶ። ጥንት ጠላታችን ደግሞም ከሱ ብሶ ሊለየን ሞከረ ጉድጓዳችንን ምሶ። እኛም አብዝተነው የእሱን ስራ ይዘን በዘፈን በኃጢአት በዳንኪራ አብደን፣ አረ ምኑ ቅጡ ቆሻሻ ውስጥ ወድቀን፣ አፋችን ማር አለው በተግባር ሌላ ነን። እንዴት እንኖራለን ሕግህን ተላልፈን አምላክን ሸውደን? አይ ሞኝነታችን እጅግ ያሳዝናል። ብንመለስለት ብናመሰግነው እጅግ ደስ ይለዋል። ባናመሰግነው ለራሳችን እንጂ ምን ይጎልበታል? በሰማይ መላእክት ክንፋቸውን ዘርግተው ቅዱስ ቅዱስ ብለው ያመሰግኑታል። በሰማይ መላእክት ክንፋቸውን ዘርግተው ቅዱስ ቅዱስ ብለው ያመሰግኑታል። ስለ ተከታተላችሁኝ አመሰግናለሁ። ክበሩልኝ። ሰላማችሁ ይብዛ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የገኒ ኮምቦልቻ ዩቲዩብ ተከታታዮች እንደምናላችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላምታዬ ይድረሳችሁ። ዛሬ አጠር ያለች ግጥም ይዤ መጥቻለሁ። ስለ ሀገር። ሀገራችን ሰላሟን በማጣቷ ሁላችንም ኢትዮጵያውያን ከሀገር ውስጥም ያለን ከሀገር ውጭም ያለን የሀገራችን ችግር ያሳስበናልና ሁላችንም የሀገራችን ሰላሟን እንዲመልስልን ፈጣሪያችን በያለንበት በየሃይማኖታችን እንጸልይ፣ ዱአ እናርግ እላለሁኝ። እኔም እስኪ በዚህ መግለጽ ባልችልም ትንሽ ግጥም ይዤ መጥቻለሁ። አጭር ግጥም ናት። ትከታተሉኝ ዘንድ ጋብዛለሁ። Like፣ share፣ comment እየሰጣችሁ ለምታበረታቱኝ ውድ ተከታታዮቼ ክበሩልኝ። በጣም አመሰግናለሁኝ። በርቺ እያላችሁ ከጎን የምታበረታቱኝ ብዙ ወገኖች ያላችሁ እግዚአብሔር ይስጥልኝ። እግዚአብሔር ዋጋችሁን ይክፈላችሁ። መልካምነት ለራስ ነው፣ ይከፍላል መልሶ እና በጣም ነው የማመሰግነው። አበረታቱኝ። ወደ ግጥሜ ሄዳለሁ። የግጥሜ ርዕስ ሀገሬ ሰላምሽ ይላል። የቅዱሳን ሀገር የተባረከች፣ የሰው ዘር መገኛ ድንቅ የተዋበች፣ አየርና ምድሯ ለመኖር የሚመች፣ ብሔር ብሔረሰብን አቅፋ በውስጧ አዋህዳ አቅፋ የያዘች፣ ትተናት ብንሄድም አታዝን አትሰለች፣ ስንወጣ ስንገባ አይዟችሁ እያለች የአቅሟን በመለገስ ታበረክታለች። እንዲያም ሲል በጸሎት ትቀድምልናለች። በስደት ስንኖር ልጅ ልጆች እያለች ድምጿን ከፍ አድርጋ ትጠራቸዋለች። እኛም የሰማናት አሁን ነው በርቀት፣ ሲገርፈን ረመጥ የስደቱ እሳት። ግልምጫና ስድቡ ናፍቆት ታክሎበት እንቅልፍ በማጣት ስንደክም ያለ ረፍት፣ እማማ ተሰማን ድምጿ እዚህ በርቀት።